ጤና ይስጥልን። ከኤቢሲ የሰዓቱን ዜና ይዘን ቀርበናል። የምናስቀድመው ደግሞ አርዕስተ ዜናውን ነው። በኢትዮጵያ ያለውን የኢንቨስትመንት እድል በመጠቀም መዋዕለ ንዋያቸውን የማፍሰስ ፍላጎቱ እንዳላቸው ሞሮካውያን ባለሀብቶች አስታወቁ። ብአዴን ያጋጠመውን የስልጣን ያላግባብ የመጠቀም ችግር አዝማሚያና የመልካም አስተዳደር ጉዳይ ላይ ከህብረተሰቡ ጋር በመሆን እንደሚሰራ አስታወቀም። በፌስቡክ የሚተላለፉ የተሳሳቱ መረጃዎችን የማስቆም እቅድ እንዳለው መስራቹ ማርክ ዙከርበርግ አስታወቀ። አብራችሁን ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሳውዲ አረቢያና በኢትዮጵያ ስትራቴጂካዊ የኢኮኖሚ ትብብር ላይ ለመምከር ወደ ሪያድ አቀኑ። ጠቅላይ ሚኒስትር ኃይለማርያም ከሀገሪቱ ባለስልጣናት ጋር ለሚኖራቸው ቆይታም ከሳውዲ አረቢያ ጋር ያለው የንግድ ትስስርና ኢንቨስትመንት በሚጠናከርበት ሁኔታ ላይም ይመክራሉ። ሁለቱ ሀገራት በምስራቅ አፍሪካ የሰላምና የጸጥታ ሁኔታ እንደዚሁም ደግሞ በጸረ ሽብር ትብብራቸው ዙሪያ ውይይት እንደሚያደርጉም ነው የሚጠበቀው። ዘገባው የሪፖርተራችን ፍትሐወቅ የወንድ ወሰን ነው። ከድህነትና ከኋላ ቀርነት የተላቀች ሀገር ለመፍጠር በሚደረገው ርብርብ የበኩሉን አስተዋጽኦ እያደረገ መሆኑን የትግራይ ልማት ማህበር አስታወቀ። ማህበሩ ለገቢ ማሰባሰቢያነት የሚያገለግለውን ከ147 ሚሊዮን ብር በላይ ወጪ የተደረገበትን ሁለገብ ህንጻም አስመርቋል። ለዝርዝሩ ይመር አደም።
የትግራይ ልማት ማህበር ከተመሰረተበት 1981 ዓ.ም ማግስት ጀምሮ በትግራይ ክልል ህዝቡን ተጠቃሚ የሚያደርጉ በኢኮኖሚያዊና ማህበራዊ ዘርፎች በርካታ የልማት ስራዎችን አከናውኗል። የማህበሩ ዋና ስራ አስፈጻሚ ዶክተር ታደለ ሀጎስ እንደተናገሩት ማህበሩ ከክልሉ መስተዳደርም ሆነ ከፌዴራሉ መንግስት ጎን በመቆም በትምህርትና በጤናው ዘርፍ የህብረተሰቡን የልማት ጥያቄ ምላሽ በመስጠት የበኩሉን አስተዋጽኦ አበርክቷል።
ከ650 በላይ አንደኛ ደረጃ፣ 40 ሁለተኛ ደረጃ ትምህርት ቤቶችን፣ 2 ሆስፒታሎችን፣ 81 ጤና ጣቢያዎችና ክሊኒኮችን በመስራት ለአገልግሎት አብቅቷል። ግምታቸው ከ200 ሚሊዮን ዶላር በላይ የሆኑ መጻሕፍት፣ ኮምፒውተሮች፣ የሕክምና መገልገያ መሳሪያዎች ከውጭ አገር በማስገባት ለሁሉም ሁለተኛ ደረጃ ትምህርት ቤቶችና የሕክምና ተቋማት ከማከፋፈሉም በላይ ለትምህርትና ጤና ባለሙያዎች የተለያዩ ስልጠናዎችን በመስጠት የአገልግሎት ጥራቱ እንዲሻሻል አግዟል።
የትግራይ ልማት ማህበር ይህንን ማስፈጸም የቻለው ከማህበሩ አባላት፣ ከሀገር አቀፍና ከዓለም አቀፍ የልማት ተባባሪዎች ባገኘው የገንዘብ ድጋፍ ነው። ማህበሩ አሁን ላይ የራሱን የገቢ ማስገኛ መንገዶች በመፍጠር ወደ ተግባር መግባቱንም ጠቅሷል። የዚህ ውጤት የሆነው ከ147 ሚሊዮን ብር በላይ በሆነ ወጪ የተገነባው ህንጻም ተመርቋል።
የማህበሩ የውስጥ ገቢ ማስገኛ ለማጎልበት በማቀድም ይህንን ስራ የሚያስተባብር ገቢ ለልማት ዳይሬክቶሬት በማደራጀት በተለያዩ አካባቢዎች የገቢ ማስገኛ ፕሮጀክት በማቋቋም ላይ ነው። ይህ ዛሬ በተከበሩ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ የተመረቀው ህድሞና ታወርም ከነዚህ ፕሮጀክቶች አንዱ ነው።
የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በዚሁ የምረቃ ስነ ስርዓት ላይ ተገኝተው ማህበሩ ለህዝብና ለሀገር እያደረገ ያለው የልማት አስተዋጽኦ የሚበረታታ ነው ብለዋል።
የትግራይ ልማት ማህበር ከምስረታው ጀምሮ የህዝብ ወገንተኝነትን ይዞ የተነሳ ለመሆኑ እስከ ዛሬ ያከናወናቸው የልማት ስራዎች የህዝቡን መሰረታዊ ችግሮች የፈቱና በየደረጃው ተጠቃሚ ያደረጉ መሆናቸው ማረጋገጫ ምስክሮቹ ናቸው።
በመጀመሪያ ጊዜ በዋሽንግተን የተመሰረተው የትግራይ ልማት ማህበር አሁን ላይ ጽህፈት ቤቱን በመቀሌ አድርጓል።
ብአዴን ያጋጠመውን ስልጣንን ያለ አግባብ የመጠቀም አዝማሚያና የመልካም አስተዳደር ችግር ለመፍታት ከህብረተሰቡ ጋር በመሆን እንደሚሰራ አስታወቀ። የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን 36ኛው ዓመት የምስረታ በዓል እየተከበረ ይገኛል። ሰለሞን ጸጋዬ ዝርዝሩን አዘጋጅቷል።
ይህ የባህል ማዕከል ሙሉ ዓለም የባህል ማዕከል በመባል ይጠራል። የሚገኘው በባህር ዳር ከተማ ቀበሌ 4 ነው። የባህል ማዕከሉ ስያሜውን ያገኘው ብአዴን በበረሃ ትግል በነበረበት ወቅት ድርጅቱን በሕፃንነታቸው ከተቀላቀሉ ታጋዮች መካከል ታጋይ ሙሉ ዓለም አበበ አንዱ ነው። ታጋይ ሙሉ ዓለም አበበ በወቅቱ የኪነ ጥበብ ፍቅር ስለነበረውና ገጣሚ በመሆኑ ድርጅቱ ብአዴን ማዕከሉን በስሙ እንዲሰየም ወስኗል። አሁን ድርጅቱ 36ኛ ዓመቱን እያከበረ የሚገኘውም በዚሁ የባህል ማዕከል ነው። የዛሬ 36 ዓመት በ37 ታጋዮች የተመሰረተው ብአዴን በአሁኑ ወቅት ከ1.6 ሚሊዮን በላይ አባላቶች አሉት። ለመሆኑ ድርጅቱ በክልሉ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ዘርፎች ምን ለውጥ አመጣ?
በማህበራዊ ልማት በርካታ ስራዎች ሰርተዋል። የጤና ስራችንን ተደራሽ ለማድረግ በየአካባቢው የጤና ጣቢያዎች፣ ሆስፒታሎች ይገነባሉ። ህብረተሰቡ በዚህ ረገድ የተሻለ አገልግሎት እንዲያገኝ ጥረት ተደርጓል። በትምህርት ዘርፍም ብንወስድ በተለይ የትምህርት ጥራትን ከማረጋገጥ አኳያ ትምህርት ለክልላችን ህዝቦች በአቅራቢያ እንዲደርስ ከማድረግ አኳያ በርካታ ስራዎች ተሰርተዋል። ከኢኮኖሚ ዘርፍም አኳያ በተለይ ደግሞ የግብርናውን ከማፋጠን አኳያ፣ ምርታማነትን ከማሳደግ አኳያ እና በርካታ ግንባር ቀደም አርሶ አደሮች እንዲፈጠሩ ራሳቸውንም አካባቢያቸውንም ለመጥቀም እንዲችሉ በማድረግ በኩል ግንባር ቀደሙን ሚና ተጫውተዋል። በፖለቲካው ረገድም ብንወስድ በርካታ ስራዎች ሰርተዋል። በተለይ ደግሞ ዴሞክራሲን ከማጎልበት አኳያ ይሄ እንደ አንድ መገለጫ የሚታየው በተለይ ህብረተሰቡ ነፃ ሆኖ ሀሳቡን እንዲገልጽ፣ እንዲደራጅ የሚመስለውን አቋም እንዲይዝ በማድረግ በኩል ጉልህ ሚና ተጫውተዋል።
ብአዴን ባለፉት 25 ዓመታት የሰላም፣ የልማትና የዴሞክራሲ ለውጦችን ቢያስመዘግብም የኪራይ ሰብሳቢነትና የመልካም አስተዳደር ችግሮች የወቅቱ የድርጅቱ ፈተናዎች ናቸው። እነዚህን ችግሮች ለመፍታትም እየሰራ መሆኑን ድርጅቱ ገልጿል።
አንዱ እንፍታ የሚባለው ችግር የኪራይ ሰብሳቢነት ችግሮች ናቸው። በአስተሳሰብም በተግባርም እንደ ፈተና ሆነው የታዩ እነዚህን መፍታት አለብን ብለን አምነን እየሰራን ያለ ነው። በተለይ ደግሞ የመልካም አስተዳደር ችግሮች በርካታ ናቸው። እነዚህን ቁጭ ብለን በየአካባቢው ችግሮችን የመለየት፣ ምክንያቶቻቸውን የማወቅ፣ እነዚያ ችግሮች እንዴት ይፈታሉ፣ ማን ይፈታቸዋል፣ መቼ ይፈታቸዋል የሚለውን እያየን ያለ ነው። በአመራር ደረጃም ቢሆን ይሄንን ነው እየገመገምን ያለ ነው። ከዚህ ችግር እንወጣለን ብለን ነው የምናስብ።
የበዓሉ ተሳታፊዎች በበኩላቸው ድርጅቱ በክልሉ ያስመዘገባቸውን ለውጦች ለማስቀጠል ዝግጁ መሆናቸውን ገልጸዋል። ብአዴን የጀመረው ጥልቅ ተሃድሶ ስኬታማ እንዲሆን የበኩላቸውን ድርሻ እንደሚወጡ በመጠቆም
የተጀመሩ የልማት፣ የመልካም አስተዳደርና የዲሞክራሲ ጥያቄዎችን የማስቀጠል ኃላፊነት አለብኝ። ይህንም ለመወጣት ቃል ገብቼ እየሰራው ነው ያለሁት።
ተሃድሶ እንዲቀጥል የበኩሌን አስተዋጽኦ አድርጋለሁ።
የጀመርነውን ክልላዊ የህዳሴ ጉዞ ለማረጋገጥና የወጣቶችን ተሳትፎና ተጠቃሚነት ለማረጋገጥም ጭምር መላ የወጣት አደረጃጀት አመራሮች ጋር በጋራ በመሆን ውጤት ለማምጣት ያለን ዝግጁነት ለመግለጽ ነው።
36ኛ ዓመት የብአዴን የምስረታ በዓል በክልሉ የተለያዩ ቦታዎች እየተከበረ ነው። ለኢቢሲ ዘገባ ሰለሞን ጸጋይ፣ ባህር ዳር።
የደብረ ሊባኖስ ወረዳ አርሶ አደሮች የመስኖ ልማት ቴክኖሎጂዎችን በመጠቀም የተሻለ ምርት ለማግኘት እየሰሩ መሆናቸውን ተናገሩ። በወረዳው ከመስኖ ልማት በተጨማሪ በወተት ምርት ባለፉት 4 ወራት ውስጥ ብቻ 36 ሚሊዮን ብር መገኘቱም ነው የተገለጸው። የደብረ ሊባኖስ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያደረሰንን ዘገባ ነጻነት ወርቁ ናት የምታቀርበው።
ባለፈው ዓመት የምርት ዘመን ከ1 ሄክታር መሬት 130 ኩንታል የሚያገኙት የደብረ ሊባኖስ ወረዳ አርሶ አደሮች በዘንድሮ ዓመት የሚገኘውን ምርት በሄክታር እስከ 200 ኩንታል ለማድረስ የተሻለ የቴክኖሎጂ ግብዓት በመጠቀም የዘር መዝራት ስራቸውን ጀምረዋል።
ጥቁሩን መዳበሪያ ተስር እንዘራለን። ጥቁር መዳበሪያ እንዘራለን። ካሮቱን እንዘራለን። ታወዳ ደግሞ ሁለተኛ አረም ስናርም ደግሞ እየኮተኮትን ቀስ ብለን ነጩ መዳበሪያ እንዘራለን። እሱ እንግዲህ አቀብ እንትን ይልልናል። መዳበሪያ አረሙም ይፋፋል፣ ካሮቱም ይፋፋል። ቶሎ ቶሎ ካሮቱን አረሙን እንነጥቅለታለን፣ ውሃ እናጠጣለን።
አሁን ይህንን መሬት አራት ጊዜ ናረስ ነው። አምስተኛ ላይ እንዘራለን። ማዳበሪያውን ሁሉንም ተጠቅመን ዘሩንም ተጠቅመን ዘርተን ይህንን ቦይ አውጥተን ከጨረስን በኋላ ውሃ እናጠጣለን።
አርሶ አደሮቹ ሙሉ የመስኖ ልማት ፓኬጆችን ተጠቅመው እንዲዘሩና ውሃን አሟጠው እንዲጠቀሙ የሙያ ድጋፍ እየተሰጣቸው መሆኑ የወረዳው የመስኖ ልማት ባለሙያ አቶ አስናቀ መኮንን ገልጸዋል። ባለሙያው እንዳሉት በዘንድሮ የምርት ዘመን 10,240 ሄክታር መሬት በመስኖ በማልማት ወደ 2 ሚሊዮን ኩንታል የሚጠጋ ምርት ለማግኘት ታቅዶ ወደ ስራ መገባቱን ተናግረዋል።
የውሃ አማራጮች በሰፊው እየተሰሩ ነው። ይሄም የተለያዩ ወንዞችን በመገደብ መሬት ስር ያሉትንና ከላይ ያሉትን ውሃዎች በአጠቃላይ በመጠቀም የውሃ አማራጫችንን እንዳለ አሟጠን በመጠቀም በሰፊው ስራ ለመስራት ወደ ስራ ገብተናል ማለት ነው። አርሶ አደሩ በወቅቱ ምርጥ ዘር እንዲያዘጋጅ፣ ማዳበሪያ እንዲጠቀምና በመስመር እንዲዘራ ለማድረግ አስፈላጊውን ክትትልና ድጋፍ እያደረግን ነው።
አርሶ አደሩ በአሁኑ ወቅት ስናይ በጊዜ ነው ዘሩን የጀመረው እና የተሻለ የገበያ አማራጮችን ለማግኘትና የተሻለ ገቢ ለማግኘት ይረዳዋል ማለት ነው።
በተመሳሳይ የወረዳው ነዋሪዎች ወተትን በዘመናዊ መንገድ በማምረት ተጠቃሚ መሆናቸውን ገልጸዋል።
ተመጣጠነ መኖ ለማብላት ጤናቸውን እየጠበቅኩ ከአንዷ ላም 30 እስከ 40 ሊትር በቀን አገኛለሁ። ከሶስቱ 100 ሊትር በቀን አገኛለሁ።
እስከ 100 ሊትር አደርሳለሁ። አሁንም ከዚህም በፊትም እስከ 20፣ እስከ 120 ምናምንም እስከ 110ም እያደረስኩ ነበርኩ። አሁን ከወጪ ከምኑም ከምኑም ወደ 15 እስከ 20 ሺህ እያገኘሁት ነው በወር።
የደብረ ሊባኖስ ወረዳ እንስሳትና አሳ ሀብት ልማት ኃላፊ አቶ ኩባ ታፈሰ የወተት ምርታማነቱን ለማሳደግ ድጋፍ በመደረጉ ምርቱ እየጨመረ መምጣቱን ገልጸዋል።
ባለሙያችንም በየሁሉም ቀበሌ እየሄዱ ብዙ ስልጠናዎች፣ ክትትል፣ የእንስሳት አያያዝና የእንስሳት ጤና አጠባበቅ፣ የእንስሳት ዝርያ ለማሻሻል ብዙ ስራዎችን ሰርተናል። 7 ቀበሌ የሚሆን በየቀኑ ከ41 ሺህ ሊትር በላይ ወተት ይመረታል። ከነዚህ ውስጥ 35 ሺህ የሚሆነው ለማዕከላዊ ገበያ ይቀርባል። ቢያንስ ከ5 ሺህ በታች የሆነ ወተት በየቀኑ ለቤት ፍጆታ ይውላል ማለት ነው። ይህንን ከየአመቱ ስታይ በየአመቱ ያለው ለውጥ በጣም ብዙ ነው ማለት ይቻላል።
በወተት ምርት ላይ የተሰማሩ የወረዳዋ ነዋሪዎች ወተትን አምርተው ተጠቃሚ እንዲሆኑ የገበያ ሁኔታ ማመቻቸት ስራ እየተሰራ መሆኑንም ገልጸዋል።
በኢትዮጵያ ያለውን የኢንቨስትመንት እድል በመጠቀም መዋዕለ ንዋያቸውን የማፍሰስ ፍላጎት እንዳላቸው ሞሮኮውያን ባለሀብቶች ገለጹ። የሞሮኮ የንግድ ልዑካንም ከኢትዮጵያውያን አቻዎቻቸው ጋር በአዲስ አበባ ምክክር አካሂደዋል። ብርሃን እያየው ተጨማሪ ዘገባ አለው።
ኢትዮጵያ ባለፉት ዓመታት ላስመዘገበችው የምጣኔ ሀብት እድገት በሀገር ውስጥ ያለውን የሰው ሀብት መጠቀሟና የተቀረጹ ፖሊሲዎች አስተዋጽኦ የላቀ እንደነበረ የዘርፉ ባለሙያዎች ይገልጻሉ። የውጭ ባለሀብቶች በሀገር ልማት ላይ በከፍተኛ ደረጃ መሳተፋቸው ለለውጡ ከፍተኛ ሚና እንደተጫወቱም እንዲሁም ሞሮኮ ከኢትዮጵያ ጋር ያላትን የቆየ ወዳጅነት ለማጠናከር ከሀገሪቱ ንጉሥ ጋር የመጡት የንግድ ልዑካን ቡድን በአዲስ አበባ ካሉ አቻዎቻቸው ጋር መክረዋል። በዚህ ጊዜ የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አቶ ረጋሳ ከፋለ እንዳሉት የሁለቱን ሀገራት ጥቅም በሚያስጠብቁ ጉዳዮች ላይ ለመስራት ኢትዮጵያ ዝግጁ ናት።
The government allocates close to 60% of
መንግስት እስከ 60% የሚሆነውን በጀት ለካፒታል በጀት ያውላል። በሚገነቡ መሰረተ ልማቶች አማካኝነትም ለዜጎች የስራ ዕድል እንዲፈጠር፣ የቴክኖሎጂ ሽግግር እንዲኖርና በጋራ ለመበልጸግ ይሰራል። የዚህ አካል መሆንም ትችላላችሁ።
ኢትዮጵያ ከአህጉሩ ቀዳሚ የእንስሳት ሀብት ባለቤት መሆኗ፣ ምቹ የኢንቨስትመንት ፖሊሲ ማዘጋጀቷና ከአፍሪካ ግዙፍ የአበባ አምራች ሀገር መሆኗ ለኢንቨስትመንት ተመራጭ እንድትሆን አስችሏታል። የሞሮኮ የስራ ፈጠራ ኮንፌዴሬሽን ፕሬዚዳንት ሚስ ሜሬሜ ቤንሳሌህ እንዳሉት በኢትዮጵያ ያለውን የኢንቨስትመንት እድል በመጠቀም መዋዕለ ንዋያቸውን ለማፍሰስ ፍላጎት አላቸው።
Already invested in Ethiopia, but not that much.
ጥቂት የሞሮኮ ኢንቨስተሮች በኢትዮጵያ በተለያዩ መስኮች ተሰማርተው ይገኛሉ። ይህ ግን በቂ አይደለም። ዛሬ የተሰባሰብነውም አዲስ ስምምነት ለመመስረት ነው። በጋራ አሊያም በተናጠል በማዕድን፣ በቱሪዝም፣ በኢንዱስትሪ መንደር ግንባታ በኢትዮጵያ መሰማራት እንፈልጋለን።
የንግዱን ማህበረሰብ በመወከል የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት ፕሬዚዳንት አቶ ሰለሞን አፈወርቅ በበኩላቸው ከሞሮካውያን ጋር ለመስራት ዝግጁ ነን ብለዋል።
እነሱ እንግዲህ በዚህ በ pharmaceutical፣ በቱሪዝም የተሻሉ ናቸው። ኤክስፖ ልምድ ማግኘትም እንችላለን። በቱሪዝም የተሻሉ ናቸው። ወደኛም ወደዛም ሊሄዱ ይችላሉ። እነሱ ጋር የሚመጣ ወደኛ የሚመጣበትን እድል ሊፈጥሩ ይችላሉ የሚል ነው። እንደገና በብረታ ብረትና በተለያዩ የኢንዱስትሪ ዘርፎች gigantic ትላልቅ ኢንዱስትሪዎች አሏቸው ብለን እንገምታለን። ስለዚህ ከኛ ጋር የእርሻ ውጤቶችን ወደ እነሱ ብንልክ የተሻሉ ገበያዎችን ማግኘት እንችላለን።
ኢትዮጵያ በቱሪዝምና በኢንቨስትመንት መስኮች ያላት ሀብት ከሞሮኮ ለመጡ 43 የንግድ ልዑካን አባላት ገለጻ ተደርጎላቸዋል።